ሰላም ሰላም፣ እንደምን አላችሁ? ውድ የልሳነ ኩሉ YouTube channel ተከታታይ ወንድሞቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ከእስካሁኑ ቪዲዮዎች የቀጠለ ሀሁ የአማርኛ ፊደላት በድምፅና በቅርጻቸው እንዲሁም ቃላት ምስረታ በአንድ የያዘ ቀለል ባለና በተዋበ መልኩ ይዤላችሁ መጥቻለሁኝ። እንግዲህ ከአሁን በፊት ከሀ እስከ መ፣ ከሰ እስከ ሸ ተምረናል። አሁን ደግሞ ከቀ እስከ ቸ ተምረናል። አሁን ደግሞ ከሀ እስከ ከ ያሉትን ፊደላት፣ አምስቱን ፊደላት በአንድ ይዤላችሁ መጥቻለሁ ማለት ነው። ተከተሉኝ። እሺ፣ እንደተለመደው ምንድን ነው የምናደርገው? መጀመሪያ እነዚህን ፊደላት ድምጻቸውን እናያለን፣ ቅርጻቸውንና ድምጻቸውን እናያለን። ከዛ በመቀጠል ከሀ እስከ ከ ብቻ ባሉ በአምስቱ ፊደላት ብቻ የተመሰረቱ ባለ ሁለትና ባለ ሶስት እንዲሁም ባለ አራት ፊደላትን እያገናኘን ቃላት እየመሰረትን እናያለን ማለት ነው። እሺ፣ ድምጻቸውን እንቀጥል። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እደግመዋለሁኝ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይችኛዋ ሀ ከነዛኞቹ ሀ ጋር ትመሳሰላለች በድምጽ። ብዙ ሀ ነው ያለው። ሶስት ሀ ነው ያለው እንዳጠቃላይ። እነዚህ ሞክሼ ፊደላት የሚባሉ ናቸው። ነገር ግን ይችኛዋ በቅርጽ ከሌሎቹ በደንብ ትለያለች። ስለዚህ በቅርጽ ስለምትለይ እሷን ታያላችሁ ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ይሆናል ማለት ነው። እሺ፣ እንቀጥላለን። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ይሄኛውም እንደዛው ነው። እቺ የመጀመሪያዋ ነ ነው የምትባለው። እቺ ነ፣ ከእሷ ቀጣይ ያለችው ኑ፣ ኒ፣ ና፣ ኔ፣ ኔ፣ ን፣ ኖ። እደግመዋለሁኝ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ይባላል ማለት ነው። እሺ፣ ቀጣዩ ደግሞ የኘ ዘር ነው። ይሄ ደግሞ የመጀመሪያዋ ኘ ነች። ከነጋ በደንብ ይመሳሰላሉ። ቅርጻቸውን አይታችሁ ከሆነ ሀም፣ ነም፣ ኘም ድምጻቸው ቅርጻቸው በደንብ ይመሳሰላል። አሁን ለምሳሌ የነና የኘን ቅርጽ ብናይ ከላይ ኘ ላይ ከላይ ማድረግ ብቻ ነው እንጂ ከነጋ አንድ አይነት ናቸው ሙሉ በሙሉ ማለት ይቻላል። ስለዚህ ይሄኛው በጣም ቀላል ነው ማለት ነው። አንዱን ፊደል የያዘ ተማሪ ሌሎችንም የያዘ እንደማለት ነው። እሺ፣ ለማንኛውም ድምፁን እንቀጥል። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። እደግመዋለሁኝ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ይህን ይመስላል እስከ ኘ ያለው። እሺ፣ ቀጣዩ ደግሞ አ ነው። ይሄኛው ደግሞ ከእስካሁኖቹ በቅርጽም በድምጽም ይለያል። እሺ፣ ግን እንየው ድምፁን እስኪ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እደግመዋለሁ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ይባላል ማለት ነው። ከዚህ በመቀጠል የምናየው ለዛሬ ያስኩላችሁ የመጨረሻው ፊደል ማለት ነው ከ ይባላል። ከ ከአ ጋር በጣም ይቀራረባል በቅርጽ፣ በድምጽ ግን ይራራቃሉ። ስለዚህ ቅርጻቸው የሚመሳሰሉትን በአንድ ታያላችሁ ማለት ነው። ለምሳሌ እነና ኘ ቅርጻቸውም ድምጻቸውም ይቀራረባል ማለት ነው። አና ከም እንደዛው ማለት ነው። እሺ፣ የከን በድምጽ እንበለው። እሺ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። እሺ፣ አንድ ጊዜ ደግመዋለሁ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ።
እሺ፣ እንግዲህ እነዚህን ድምጻቸውን ለማየት ሞከርን። በድምጽ ከመጀመሪያው ጀምረን ለማየት ሞክረናል። እቺ የመጀመሪያዋ ሀ ትባላለች። እቺ ሁለተኛዋ ነ፣ እቺኛዋ ኘ፣ እቺኛዋ አ፣ እቺኛዋ ከ። በሰባት በሰባት ለማርባት ሞክረናል። አሁን ደግሞ በእነዚህ በአምስቱ ፊደላት ብቻ የተዋቀረ ቃል፣ የተመሰረተ ቃል ማለት ነው። በእነዚህ በአምስቱ ፊደላት ብቻ የተዋቀረ ቃል ለማየት እንሞክራለን ማለት ነው። እሺ፣ የመጀመሪያው ለምሳሌ አሁን፣ አ ሁ ን ማለት ብፈልግ፣ እንደዛ ብዬ መጻፍ ብፈልግ ምንድነው የማደርገው? ከዚህኛው የመጀመሪያ ፊደል አን ወስዳለሁ። ከሀ ቤት ሁለተኛ ፊደል ሁን ወስዳለሁ። ከነ ቤት ስድስተኛ ፊደል ንን ወስዳለሁ። ከዚህ ምን ሆነ ማለት ነው? አ ሁ ን፣ አሁን የሚል ቃል መመስረት ቻልኩ ማለት ነው። እሺ፣ እንቀጥል። አሁን ደግሞ ሀ ኒ ን የሚል የሰው ስም ነው ይሄኛው። ሃኒን የሚል የሰው ስም መጻፍ ብንፈልግ እንዴት ነው የምናደርገው? ሀ ስለሆነች ከሀ ቤት የመጀመሪያ ፊደል ከዚህ ወስዳለሁ። ከነ ቤት ሶስተኛ ፊደል ነ ኑ ኒ፣ ይችኛዋ ኒን ወስዳለሁኝ። አሁንም ከነ ቤት ስድስተኛ ፊደልን ንን ወስዳለሁ። ስለዚህ ይሄኛው ሀ ኒ ን፣ ሃኒን የሚል ቃል መመስረት ቻልኩ ማለት ነው። በጣም አሪፍ። አሁን ደግሞ እናኑ፣ እናኑ እነዚህ የሰው ስሞች ናቸው። እንደዛ ብዬ መጻፍ ብፈልግ የመጀመሪያው የአ ቤት ነው፣ ስድስተኛ ፊደል አ ኡ ኢ አ ኤ እ አገኘሁት። እ ከዛ የነዘር ነ ኑ ኒ ና፣ እና ከዛስ ኑ አይደለ? ነ ኑ ሁለተኛ ፊደል ማለት ነው። እና ኑ እንደዛ አድርጌ መስራት እችላለሁ ማለት ነው። እሺ፣ አሁን ደግሞ እነሆ፣ እነሆ ማለት ነው የፈለኩት። እነሆ ማለት ብፈልግ ምንድነው የማደርገው? ከአ ቤት ስድስተኛ ፊደል እን ወስዳለሁ። ከነ ቤት የመጀመሪያ ፊደል ነን ወስዳለሁ። ከሀ ቤት ደግሞ ሰባተኛ የመጨረሻዋን እችን ወስዳለሁ። እነዚህን ባገናኛቸው ምን ይሆናል ማለት ነው? እነሆ፣ እነሆ የሚል ቃል እናገኛለን ማለት ነው። እሺ፣ እቀጥላለሁ። አሁን ደግሞ ሀና የሚል የሰው ስም መጻፍ ብፈልግ ማንና ማን እንደማገናኝ አሳያችኋለሁ። ሀ የመጀመሪያ ፊደል ነው። ከሀ ቤት የመጀመሪያዋን እችን እመርጣለሁ። ከነ ቤት ደግሞ ና፣ ነ ኑ ኒ ና፣ ሀና አይደለ? ና ሁለቱን በማገናኘት ሀና የሚል ቃል መመስረት ይቻላል ማለት ነው። እሺ፣ እቀጥላለሁ። አሁን ደግሞ እኛ፣ እኛ ማለት ብፈልግ አሁንም ከአ ቤት ስድስተኛ ፊደል እን ወስዳለሁ። እሺ፣ ይቅርታ። ከአ ቤት እን ወስዳለሁ። እ ማለት ስድስተኛ ፊደል ማለት ነው። አ ኡ ኢ አ ኤ እ ይችን ወስዳለሁ። ከኘ ቤት ደግሞ አራተኛ ፊደል ኘ ኙ ኚ ኛ ይችን እነዚህ ሁለቱም ብቻ ባገናኝ ምን የሚል ቃል መመስረት እችላለሁኝ? እኛ የሚል ቃል መመስረት እችላለሁ ማለት ነው። እሺ፣ ቀጣዩ ደግሞ እኔ፣ ከቅድሙ ትንሽ ቀየር ያለ ቃል ማለት ነው። እኔ ማለት ብፈልግስ ከአ ቤት ስድስተኛ ፊደል እን ወስዳለሁ። ከነ ቤት ነ ኑ ኒ ና ኔን ወስዳለሁ። እኔ የሚል ቃል መመስረት ቻልን ማለት ነው። በጣም ጥሩ። እሺ፣ እንቀጥላለን። አሁንም አሁን ደግሞ ኬና፣ ኬና የሚል ስም፣ ይሄኛውም በኦሮምኛ ነው፣ ስም ነው፣ የሰው ስም ነው። እሱን መመስረት ብንፈልግ እቺ ቀለበት ያላቸው ፊደላት እነዚህ ማለት ነው አምስተኛ ፊደል ናቸው። ሁሉም ከሀ እስከ ፈ ብናይ፣ እስከ ፐ ብናይ ሁሉም ቀለበት ያላቸው፣ ከእግራቸው ላይ ቀለበት ያላቸው ፊደላት አምስተኛ ፊደል ይባላሉ ማለት ነው። ስለዚህ ከከ ቤት አምስተኛ ፊደል ኬን ወስዳለሁ። ከ ኩ ኪ ካ ኬ፣ ኬን ከዚህ ወስዳለሁ። ከነ ቤት አራተኛ ፊደል ናን ወስዳለሁ። ነ ኑ ኒ ና ይሄን ወስዳለሁ ማለት ነው። ሁለቱን በማገናኘት ኬና የሚል ቃል መመስረት ይቻላል ማለት ነው። አሁን ደግሞ ኬክ፣ ኬክ፣ ኬክ ብዬ መጻፍ ብፈልግ ምንድነው የማደርገው? አሁንም ከከቤት እንደ ቅድሙ አምስተኛ ፊደል ኬን ወስዳለሁ። እዛው ላይ ስድስተኛ ፊደል ክ፣ ሁለቱም ብቻ በማገናኘት ኬክ የሚል ቃል መመስረት ቻልኩ ማለት ነው። እሺ፣ አሁን ደግሞ ክክ፣ ክክ ማለት ብፈልግ ከከቤት እዚሁ መድገም ማለት ነው። ስድስተኛ ፊደሉን መድገም፣ የከቤት ስድስተኛ ፊደሉን ይሄንን ሁለት ጊዜ ብጽፈው ክክ የሚል ቃል መመስረት እችላለሁ ማለት ነው። እሺ፣ አሁን ደግሞ ኮካ፣ ኮካ ማለት ብፈልግ ከከቤት መጨረሻው ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኮ። አሁንም ከዛው ከከቤት አራተኛ ፊደል ካ፣ እነዚህን ባገናኝ ኮ ካ የሚል የአማርኛ ቃል መመስረት ቻልኩኝ ማለት ነው። ለዛሬ ከሀ እስከ ከ፣ ሀ፣ ነ፣ ኘ፣ አ፣ ከ በሚባሉ ፊደላት ድምፃቸውን ማጥናት፣ ቅርጻቸውን ማየትና በእነዚሁ ቃላት፣ በእነዚሁ ፊደላት ብቻ የተመሰረቱ ቃላትን በማየት እነዚህ ፊደላት እንድትለማመዱ ለማድረግ ሞክሬያለሁኝ በዛሬው ቪዲዮ። እንግዲህ ሁላችሁም እንደወደዳችሁ ተስፋ አደርጋለሁኝ። ቪዲዮ ከተመቻችሁ like፣ share እና subscribe በማድረግ ያው ቤተሰባዊነታችሁን አሳዩኝ እላለሁኝ። በቀጣይ በዚሁ part ቀጣይ ፊደላት አሉ። በእነሱ እስከምንገናኝ ድረስ መልካም እላለሁኝ። አመሰግናለሁ።